አንድ ሀገር፣ አንድ ሕዝብ፣ ኢትዮጵያችን ሕዝባዊ ንቅናቄ ልሳን። ኢትዮጵያችን ቅጽ 2 ቁጥር 2፣ ጥቅምት 16 ቀን 2010 ዓመተ ምህረት። ቀጣዩ መንግስት። በሀገራችን ኢትዮጵያ ለዴሞክራሲ መብትና ለሕግ የበላይነት ብሎም ለጥሩ መንግስታዊ አስተዳደር በተደረጉ ትግሎች አታጋይ ድርጅቶች ብቅ ማለት ከጀመሩ በትንሹ ወደ 40 ዓመት ይወስደናል። ብሔራዊ አጀንዳ ይዘው ሕዝብን ያታገሉ እንዳሉ ሁሉ በዘር የተደራጁም ብቅ ማለታቸው ይታወቃል። በወያኔ ህወሓት አገዛዝ ዘመን እጅግ በርካታ ኅብረ ብሔርና የጎሳ ድርጅቶች የወያኔን አገዛዝ በመቃወም የተቻላቸውን አስተዋጽኦ አበርክተዋል፣ እያበረከቱም ይገኛሉ። ለሀገራችን ኢትዮጵያ ድምፃቸውን የሚያሰሙ የፖለቲካ ድርጅቶች በጋራ ሀገራዊ ጉዳይ ላይ በመምከር ሁሉንም ታጋይ ኃይሎች የሚያቅፍ ትብብር አለመፍጠራቸው ትግሉን እጅጉን እንደጎዳው ይታያል። የመጨረሻው ሰዓት ደርሷል እንላለን። ይህ የመጨረሻ ሰዓት ግን ምን ይዞ እንደሚመጣ እየተዘጋጀን አይደለንምና ግራ ገብቶናል። ለሀገራችን ስንል በጋራ መሰለፍን በተግባር አላሳየነውም። ጊዜ እየቀደመን ሳይሆን በእርግጥ ቀድሞናል። ሀገራችን ኢትዮጵያ ያጋጠሟትን ወርቃማ ጊዜዎች ባህሪያችን እንደ መዳብ ቆጥሮ ዛሬም መልህቋ እንደተበጠሰ መርከብ ወዴት እንደሚሄድ በተስፋ ከመጓዝ በቀር ሌላ አይታይም። የተሰጠንን 26 የመከራ ዘመን ተጠቅመን መጠናከርና መሪ ኮከብ መፍጠር አልቻልንም። በ1997 ዓመተ ምህረት ያበቃለትን ወያኔ የተገኘውን የምርጫ ድል ለግብ ለማብቃት ከመዋደቅ ይልቅ ሕዝብን በመክዳት፣ ለሙት ቀን አድማ ነፍስ በመዝራት 13 ዓመት ዕድሜ ተሰጠው። መሥዋዕትነት ተፈርቶ ትግል ባዶ መሆኑን አልተገነዘብንምና፣ መሥዋዕትነት ተከፍሎም ትግል ሊኮላሽ እንደሚችል ከራሳችን ታሪክ አልተማርንምና፣ ሕዝብ ይታገላል። ተማሪዎች ቀዳሚ በመሆን ሰልፍ ይወጣሉ። ወጣቶችና ሴቶች እህቶቻችን ማንንም ሳይፈሩ ለሀገርና ለሕዝብ ድምፃቸውን ያሰማሉ። ግን እንዲህ ብቅ የሚሉ ተቃዋሚዎችን አሰባስቦ ሊመራና ትግሉን ሊያቀናጅ የሚችል ኃይል ዳግም አይፈጠርብሽ የሚል እርግማን ያለባት ይመስል ሀገራችን ልትወልድ አልቻለችም። በዘመነ ቅኝ ግዛት የነበሩት የአያት የአባቶች ጀግንነት ታሪክ ለሀገሩ፣ ለሰንደቅ ዓላማውና ለሕዝቡ ጽኑ ተሟጋች ኃይል ሊፈጥር ቢችልም ቀጣይነት ሳይኖረው ተሽመድምዷል። የደርግ የጅምላ ጭፍጨፋና የአንድ ትውልድ ግድያ የታሪክ ቅብብሎሽን ገመድ የበጠሰው ይመስል ትውልድ ቢተካም የሀገርና የሕዝብ መሪ አልበቀለም። ድፍረት አይሁንብንና ጀግንነት በፍርሃት፣ እኛነት በእኔነት፣ ሀገር በባዕድ ተተኩ ብንል ስህተት አይመስለንም። ኢትዮጵያን በአንድነት ይዞ ሊጓዝ ዘር፣ ጎሳ፣ ቋንቋ፣ ክልል፣ ሃይማኖት ሳይከፋፍለው የተነሳው የያ ትውልድ ኃይል የራሱ አመራር ብቃት ታክሎበት ሀገራችን የገጠማት የፋሽስታዊ አገዛዝ በትር ዛሬ ለደረስንበት ሀገርና ትውልድ መሽመድመድ የራሱ አስተዋጽኦ እንዳለው አይካድም። አሁንም ሀገር በአጥፊዎቿ እየታመሰች ማየት ብቻ ሳይሆን ቀጣይ መንግስት ለመሆን ጎልተው የታዩት መበታተኗን የሚወዱ መሆናቸውን ስናይ ችግሩ ያለው ከአንድነት ኃይሉ ወይስ ሌላ ያሰኛል። ለማንኛውም የፖለቲካ ድርጅት ግልጽ ሊሆን የሚገባው ወያኔ ከራሱ ውስጣዊ ችግር ባሻገር ሊነቀንቀው የተዘጋጀ የፖለቲካ ድርጅት ዛሬም በጥያቄ ነው። ሆኖም ግን የሀገራችንን ሰንደቅ አስጥሎ፣ ቤተ መንግስቱን አስፈርጥጦ፣ ኢትዮጵያችንን ጥሎ ወይም በትኖ እግሬ አውጭኝ የሚልበት አንድ ኃይል ከፊቱ ተጋርጧል።
የወያኔ ጥይት ያልበገረው ኃይል፣ በሰው ልጆች የሚደርሰው ከፍተኛው የማሰቃየት ደረጃን የተላለፈ፣ ሞት ሕይወቱ የሆነ የሀገርና የሕዝብ ኃይል። ይህ በመቶ ሚሊዮን የሚቆጠር በወያኔ እጅግ የተማረረና የቆሰለ፣ ልጆቹን ለአጋዚ ጥይት የገበረ፣ ድምፃችን ይሰማን ለእስር የዳረገ የሕዝብ ማዕበል በአራቱም ማዕዘን የወያኔን ውድመት ሊያፋጥነው እየነቀነቀው ይገኛል። ከፖለቲካ ድርጅት በላይ የሚፈራ ሕዝባዊ ኃይል። ዛሬ ወያኔ በየትኛውም የሀገሪቱ አቅጣጫ የሕዝብ ጥላቻ ደርሶበታል። ወጣቶችን 5 ለ1 ቢጠነፍር ከሽፎበታል። ሰርቶ አደር ምስኪኖችን በገንዘብ ደልሎ በስለላ ቢያሰማራ የመከራው ተቋዳሾች ናቸውና አልሰራለትም። የአንዱን ዘር ከሌላው፣ በተለይ ኦሮሞና አማራ እርስ በርሳቸው ይተላለቁለት ዘንድ ገና ከጅምሩ የጠነሰሰው መርዝ ለወያኔ ብቻ ሳይሆን ለሌሎች እንገንጠል ባይ ዘረኞች ጭምር ትምህርት ሊሆን የሚገባው የሁለቱ ጎሳዎች አንድነት በኢትዮጵያ ጥላ ስር መሆኑን ያሳየ አኩሪ ተግባራቸው ሊከበር ይገባዋል። ኢትዮጵያ ያለ አማራ፣ ኢትዮጵያ ያለ ኦሮሞ፣ ኢትዮጵያ ያለ ትግራይ፣ ኢትዮጵያ ያለ ጉራጌ፣ ኢትዮጵያ ያለ ጋምቤላ፣ ኢትዮጵያ ያለ ኦጋዴን፣ ኢትዮጵያ ያለ አፋር፣ ኢትዮጵያ ያለ ልጆቿ ኢትዮጵያ አይደለችምና የእነኚህ ሁሉ እናት አንድ ኢትዮጵያ መሆኗን በወያኔና በበታኞቿ መቃብር ላይ የኢትዮጵያችንን የዘላለም ሕይወቷን ሊያድሱ የሚያስችል ኃይልና ክብር በእጃቸው መሆኑን ሕዝባችን ከፖለቲከኞች በላይ እንደተረዳው ለ26 ዓመት ተከባብረውና ተስማምተው መኖራቸው በቂ ምስክር ነው። ወያኔ ህወሓት ዛሬ ራሱ በጠነሰሰው የቋንቋ ክፍፍል ኦሮሞም እንበለው አማራ የኢትዮጵያ ልጆች ከዳር እስከ ዳር ተነስተውበታል። ስርዓቱ ዘረኝነት መለያው እንደሆነ ሕዝብን እጅግ በረሃብ በመቅጣትና በማደህየት ለሀገርና ለሕዝብ ደንታ የሌለው የሀገር ምስጥ መሆኑ ከተነገረለት በትንሹ 26 ዓመታት አስቆጥሯል። ወያኔ ዛሬ ትግራይን ገንጥሎ ትግራይ ትግርኝን ሊያቋቁም ነው ይባላል። ይህ ሊያስደንቅ አይገባውም። ኢትዮጵያን እንደ ሀገር ያልቆጠረ፣ ኤርትራ ትገንጠልልኝ ብሎ ለተባበሩት መንግስታት ማመልከቻ ያቀረበ፣ ሰንደቅ ዓላማዋን ያዋረደ፣ ታሪክና ቅርሶቿን የናቀ ወያኔ መጨረሻው ሀገር መበታተን ቢሆን ምን ያስደንቃል? ወያኔና ሻዕቢያ ከጥንስሳቸው ኢትዮጵያ የ100 ዓመት ተረት ተረት ናት ብለው መነሳታቸው መረሳት የለበትም። ደርግ በሀገርና በሕዝብ ልጆች ላይ የሠራውን ግፍ ተጠቅመው በጋራ ለስልጣን ቢበቁም የሻዕቢያ ከወያኔ በስተጀርባ ኢትዮጵያን መቆጣጠር፣ በሌላ አነጋገር የሌብነት፣ የዝርፊያ፣ የይገባኛል ጥያቄ ሌባ ሲሰርቅ እንጂ ሲካፈል እንዲሉ ቢያለያያቸውም አሁንም በኢትዮጵያ ጉዳይ ላይ የአንድ ሳንቲም ሁለት ገጾች ናቸው። በጥቅሉ የወያኔ ህወሓት መጨረሻው ሽንፈት የሚጀምረው ትግራይን በመገንጠል ሳይሆን ዳግም ትግራይ በመመሸግ ይሆናል ቢባል ሚዛን ይደፋል። የዛሬ 40 ዓመት ለኢትዮጵያ አንድነት የቆሙትን አዳክሞና መጥቶ ወያኔን ያጠናከረና የፈለፈለ ሻዕቢያ ዛሬም ከኢትዮጵያ የመገንጠል ዓላማ የሚያራምዱትን እጉያው አቅፎ ለቀጣይ መንግስትነት የሚያዘጋጅ ለኢትዮጵያ አደጋ አቀጣጣይ ለመሆኑ የአደባባይ ምስጢር ነው። እውነት ለመናገር የኢትዮጵያና የሕዝቡ አንድነት የአፄ ዮሐንስ መተማ፣ የአሉላ ዶጋሌ፣ የአፄ ቴዎድሮስ መቅደላ፣ የምኒልክ አድዋ፣ የአርበኞቻችን ማይጨው ሲነሳ ወያኔና ሻዕቢያ እኩል ያማቸዋል። በወያኔና ሻዕቢያ አባባል ኢትዮጵያዊነትን ብሔራዊ ስሜት ለማዳከም ከጎሳ አማራ፣ ከሃይማኖት ኦርቶዶክስ፣ ከነገስታት ምኒልክ ዘራቸው፣ እምነታቸው፣ ታሪካቸው እንደ ቀደም ተከተላቸው መጥፋትና መሰረዝ አለበት። ለዚህም ሂደታቸው ስኬታማነት አማራን ከጅምሩ በአርባ ጉጉና በበደኖ በመጨፍጨፍ፣ ኦርቶዶክስ ሃይማኖትን አድባራትን በማቃጠል በመዝረፍና በስደተኝነት ምኒልክን በጡት ቆራጭነት ሐውልት በመትከል የተደረገው ክንዋኔ ሀገራችን ሕልውናዋን እንድታጣ በመንግስት ደረጃ ከተቃጣበት የ26 ዓመታት መከራ ጥቂቶቹ ናቸው። የኢትዮጵያ ንጹሕ ሰብሎቿ በቅይጠ ሕይወታት የዓለም የምግብ ቁማር መርዛማ ድርጊት ተበክለዋል። ብቸኛ የጤፍ ሰብላችን ነዋይ ናፋቂው ወያኔ የባለቤትነቱን መታወቂያ ለባዕድ የሰጠበት ዘመን ላይ ደርሰናል። በተፈጥሮ ሀብቶቻችን ላይ በታሪካዊ ቅርሶቻችን ላይ፣ በባህላችን ላይ የተያዘው የማጥፋት ዘመቻ የኢትዮጵያን ከመበታተን አንጻር የተከናወኑና እየተከናወኑ ያሉ ድርጊቶች መሆናቸውን መገንዘብ ሊያቅተን አይገባም። የምዕራብ ኢትዮጵያን አካባቢ ለሱዳን አሳልፎ የሰጠ፣ ከአንዱ ክፍለ ሀገር ወደ ሌላው በተለይ የትግራይን ግዛት ለማስፋት ከሌላው ቦጭቆ የወሰደ የወንበዴ መንግስት ቢኖር ወያኔ ህወሓት ነው። ኢትዮጵያ ሀገራችን አምባገነንና ጨቋኝ ገዢዎች ቢገጥማትም ሀገር፣ ሕዝብ፣ ሰንደቅ ዓላማዋን፣ ታሪኳንና ባህሏን ሊያጠፋ የነገሰባት አገዛዝ ቢኖር ከዮዲት ጉዲትና ከግራኝ አህመድ መሐመድ በቀጣይነት ወያኔ ህወሓት መሆኑ ታሪኩን ልዩ ያደርገዋል። ኢትዮጵያ ካልን ትግራይ ተገንጥላ ኢትዮጵያ እንደማትኖር ልንገነዘብ ይገባል። ኢትዮጵያ ካልን እንደ ወያኔና አንዳንድ ዘረኞች አባባል ኦሮሚያ ሀገር ልትሆን አትችልም። አማራ ብቻዬን ካለ ሀገር ምኑን ኢትዮጵያ ሆነች? ኢትዮጵያ ያሏት ጎሳዎችና ቋንቋ ተናጋሪዎች ኦሮሞ፣ አማራና ትግራይ ብቻ ናቸውን? በእነኚህ ጎሳዎች መካከል በርካታ አንድነቶችና ልዩነቶችን ኢትዮጵያ ይዛ መቆየቷ ይዘነጋልን? እውን ሀገራችን ያጣችው የጎሳዎች እርስ በርስ መበዳደል ነው ወይስ የአገዛዝ በደል? እውን ሀገራችን ያጋጠማት የቋንቋ ችግር ወይስ ህዝባዊ አስተዳደር? በጥቅሉ የሀገራችን ችግር ለሁሉም ጎሳዎችና ነገዶች እስከ ዛሬ መልስ ያላገኘው ገደብ የሌለው የዜግነት ዲሞክራሲያዊ መብት ጉዳይ ነው። አማራው በኦሮሞ ባህል እንደሚኮራ፣ የትግሬው ሃይማኖት የኢትዮጵያ መሆኑ፣ የኦሮሞ ጋብቻ ኢትዮጵያዊ መሆኑ፣ የጉራጌ ምርቃት ለሀገር መሆኑን፣ የጋምቤላ ሀገር ፍቅር የሁላችን መሆኑን ወዘተ መገንዘብ ይኖርብናል። የወያኔ ጥፋት በሀገርና ሕዝብ የመጣ መሆኑን የተረዳን ዜጎች ኢትዮጵያን ለማዳንና አንድነቷን ለማስጠበቅ ከእኛ ከልጆቿ ሌላ ማንም እንደማይመጣ ቁርጡን ልናውቅ ይገባል ስንል አንድ ሀገር አንድ ሕዝብ ኢትዮጵያችን ሕዝባዊ ንቅናቄ አበክረን እናስገነዝባለን። ማንም የውጭ ኃይል ለራሱ ጥቅም የቆመ ነውና ልመናችን ገደብ ሊኖረው ይገባል። በአድዋ ነፃነቷን የተቀዳጀችና የ League of Nations የሕዝቦች ጉባኤ መስራች ኢትዮጵያ ዳግም በማይጨው ጦርነት ስትወረር በፉጨት ያደመቁ መንግስታት ዛሬም አልተኙልንምና አንታለል። በ1981 ዓ.ም. የለንደን ድርድር ወያኔን ግባ ብሎ ትዕዛዝ የሰጠ አደራዳሪ ወያኔን ይተካለት ዘንድ የሚፈልገው ሀገሪቷን እንደ ልቡ ሊቆጣጠራት የሚያስችለው ተተኪ ፈረስ ነውና ለሀገራችን የመፍትሄው ቁልፍ ከራሳችን ሌላ ማንም ሊኖር እንደማይችል አበክረን እንመርምር። ወያኔ ህወሓት ሀገራችን ኢትዮጵያን በተመለከተ የመጨረሻው ተግባሩ በተደጋጋሚ ቢባልም ኢትዮጵያችን ህዝባዊ ንቅናቄ እንደ ፖለቲካ ድርጅት ዛሬ ጊዜው ደርሷልና ማስገንዘብ የምንፈልጋቸው ጉዳዮች፣ የመጀመሪያው የኢትዮጵያ ሀገራችንን አንጡራ ሀብት በመዝረፍና የተለያዩ ጎሳዎቿን እርስ በርስ በማጋጨት፣ የሃይማኖት ጥላቻን በመንዛት፣ ታዳጊ ሕፃናትንና ወጣቶችን የአደንዛዥ እጽ ሱሰኛ በማድረግና ትውልድ በማቀጨጭ፣ አኩሪ ሰብሎቻችንን በማምከንና በመጤ መርዘኛ ዘሮች በመተካት፣ በተለይ ያነጣጠረባትን የአማራ ዘር ሴቶችን መካን በማድረግ፣ ሕፃናትንና ሴቶች እህቶቻችንን ለተለያየ ወሲባዊ ተግባራት ለውጭው ዓለም ሳይቀር በመሸጥ፣ በመጠኑ ከትግራይ የከተማ አካባቢዎች ሌላ ሁሉንም የሀገሪቷን ክፍሎች በማራቆትና በማደህየት ሕዝባችንን እያሰቃየ የመግዛት ዘመኑ ዛሬ የመጨረሻው ደረጃ ደርሷል። ሁለተኛው ወያኔ ህወሓት ኢትዮጵያን እንደፈጠራትና እንደሚፈልጋት ማስተዳደር ከተሳነው ያለው ሌላ አማራጭ ትግራይን በመገንጠልና ከፈጣሪው ሻዕቢያ ጋር በመደራደር ሲመሰረቱ የነበራቸውን ትግራይ ትግርኝ ምስረታ እውን በማድረግ ሌላውን የሀገሪቱን ክፍል በሚቻላቸው አቅም በጎሳና በሃይማኖት በማተራመስና እርስ በርስ ይጋጩ ዘንድ የፈለፈሏቸውን ዘረኞች በመርዳት ሌላውን የኢትዮጵያ ግዛት የእርስ በርስ ሽኩቻ ውስጥ በመዝፈቅ ይበታተንላቸው ዘንድ መጣር። በሦስተኛ ደረጃ በእነሱ አምሳያ ወያኔ ህወሓትን ማዕከል ያደረገ ዘረኛ ኢህአዴግን መስርተው ለኢትዮጵያ ለ26 ዓመታት እንዳተራመሱ ሁሉ ቀጣዩ መንግስት በለውጥ ስም ሌላ ዳግም በዘር የተደራጀ ኃይል ስብስብ በመሆንና እንደ ኤርትራ ነጻነት ወይስ ባርነት የትግራይን መገንጠል እውቅና በመስጠት ሌላው የሀገራችን ግዛት በተረኛ ዘረኛና አምባገነን እርስ በርስ ሲተራመስ ከዳር ሆነው ለማላገጥና ለማዳከሙ ተባባሪ ለመሆን ሌላው እቅዳቸው ይሆናል። ለዚህ ደግሞ የኢትዮጵያን አንድነት ለማይፈልጉ፣ የተዳከመች ኢትዮጵያን እንደ ልባቸው ለመቦጥቦጥ ላሰፈሰፉ፣ ኢትዮጵያን ለሚፈልጉት ስትራቴጂካዊ ጥቅማቸው ሃይ ባይ እንዳይኖርባቸው ለማይፈልጉ ከባቢና ሀያላን መንግስታት ሀገሪቷን አሳልፎ በመስጠት ድጋፍ ለማግኘት እንደሚጠሩ መገመት አስቸጋሪ አይሆንም። ውድ የኢትዮጵያ ሕዝብና የፖለቲካ ድርጅቶች ሆይ፣ አንድ ሀገር አንድ ሕዝብ የኢትዮጵያችን ሕዝባዊ ንቅናቄ በወያኔ ህወሓት 26 ዓመታት የግፍና የዘረኝነት አገዛዝ ጠንክሮ የተነሳና የተዘጋጀ ሀገር አድን ህዝባዊ የፖለቲካ ድርጅት መኖር እንደሚገባው እናምናለን። ዛሬም እንደ ትላንቱ በሀገራችን ውስጥ እየተቀሰቀሰ ያለው አካባቢያዊ እንቅስቃሴ ሀገራዊ መልክ ይዞ ወያኔ ህወሓትን ድምጥማጡን ቢያጠፋው ቀጣዩ መንግስት አሳሳቢ ነው። ህዝብን ማደራጀትና ማሰባሰብ ላለፉት 26 ዓመታት ጥረት ቢደረግም የተሳካ ውጤትና አካሄድ አልታየም። ዛሬ እንኳን ህዝብን ለማደራጀት እርስ በርስ በጋራ አጀንዳ ላይ ተስማምቶና ተነጋግሮ ለተደረጉ ጥፋቶች ይቅር ተባብሎ ለመምከር ዝግጁነት ሳይኖር ህዝባዊ ማዕበል ሊቀሰቀስ እንደሚችል ስለሚገመት ነው ማንም ቀጣዩን መንግስት በእርግጠኝነት መናገር የተሳነው። ዛሬ ባለድል ከሆነ እሰየው፣ ሰርገኛው የኢትዮጵያ ህዝብ መጥቷል። ለበርበሬው ቅንጠሳ እንኳን የተዘጋጀ ኃይል የለም ቢባል ድፍረት አይደለም። አሁንም ባለው የተጣበበ ጊዜ ትንሽም ቢሆን ለህዝባዊ ትግሉ ሊደርስ የሚችለው በጋራ በመሰባሰብ በመሆኑ ትኩረት ልንሰጠው ይገባል። ፖለቲከኛው ተባበረ አልተባበረ ህዝባዊ አመፁ አይቀሬነቱ ምልክቱን እያሳየ ነውና ከነጎድጓዱ በፊት የብርሃኑ ወጋገን እየታየ ነው። የስልጣኑ ባለቤት ህዝብ ያልሆነበት ዳግማዊ የካቲት ይታያልና ህዝብ ይታገላል እንጂ የትግል መሪና አስጠባቂ ለመሆን መደራጀት ግድ ነው። ይህንን ህዝባዊ ትግል መና አናስቀረው። ይህንን ክፍተት ባለቀ ሰዓት ማጥበብ ባይቻል እንኳ የሁሉም ፖለቲካ ድርጅቶች በተለይ በኢትዮጵያና በህዝቡ አንድነት ጽኑ መሰረት ያለን ለህዝባዊ ትግሉ በጋራ እንነሳ ስንል አንድ ሀገር አንድ ህዝብ ኢትዮጵያችን ህዝባዊ ንቅናቄ ጥሪያችንን እናሰማለን። ባላሰለሰ ጥረት በተለያየ አካባቢ የወያኔ ህወሓት ስርዓት መወገድን እውን ለማድረግ ከዱላ እስርና ጥይት ጋር እየተጋፈጣችሁ ለምትፋለሙ የኢትዮጵያ ልጆች ምስጋናችንና ክብራችን የላቀ ነው። ለሀገርና ለህዝብ አንድነት ሲባል ያለምንም ጥርጥር የወያኔ ህወሓት የግፍ አገዛዝ ማብቃት ያለበት የተጀመረው አካባቢያዊ ንቅናቄ ሀገራዊ መልክ ሲይዝ መሆኑን ልናስገነዝብ እንወዳለን። ለዚህም በተለይ በተለያዩ አማራና ኦሮሞ የኢትዮጵያ ልጆች እየተቀጣጠለ ያለው ጸረ ወያኔ አመፅ መቀናጀትና ሌሎችም ጎሳዎች ትግላችሁ ትግላችን ብላችሁ ልታደምቁት ይገባል። በተለይ የኦሮሞና አማራ ጎሳዎችን ወያኔ እርስ በርስ ሊያፋጃቸው ያልፈነቀለው ድንጋይ ያላደረገው ጥረት የለም። ማንነቱን የሚያውቀውና ተከባብሮ ለዘመናት ኢትዮጵያን በደምና አጥንቱ ያኖራት የሁለቱ ጎሳዎች ህብረተሰብ በጋራ ዋናው ጠላቱ ወያኔ ላይ በማነጣጠር ያለውን የወያኔ ስርዓት እያናጋ ባለበት በአሁኑ ወቅት በኢሉባቦር ክፍለ ሀገር ቡኖ በደሌ አውራጃ የኦሮሞ ጎሳ በአማራው ወገኑ ላይ ጭፍጨፋ እንደፈጠረ ተደርጎ በመሰሪ የወያኔ ሰርጎ ገቦች በተፈጠረው ዘግናኝ ጭፍጨፋ የፈሰሰው የንጹሐን ወገኖቻችን ደም እጅጉን አሳዝኖናል። ወያኔ ዛሬ የመጨረሻው እብደት ላይ ነውና ገና ምንም ከማድረግ አይመለስምና ሁሉም የህብረተሰብ ክፍል የወያኔ የዘርና የክልል መስመር ሳይገድበው ሁሉም ከሁሉ በኢትዮጵያዊነቱ ሀገሩን ማዳን ይኖርበታል እንላለን። የመጨረሻው የድል ባለቤት ኢትዮጵያ ነችና ያን ጊዜ በከንቱ የፈሰሰው የልጆቿ ደም ከመቃብር በላይ ይጮኻል። የፍትህ ያለ ይላል። ያኔ ይብላኝ ለዘረኛው ወያኔና ለአጃቢዎቻቸው እንላለን። ዛሬ ኢትዮጵያ ሀገራችንን ከወያኔ የመበታተን ቅዠትና ህልም ልናድን የምንችለው እኛው ቆራጥ ልጆቿ ነንና የተጀመረው ህዝባዊ ንቅናቄ ለወያኔ መውደም የመጨረሻው መሆን ይኖርበታል። በወያኔ ህወሓት መሰሪ ተንኮል ሳንደናገጥና ሳንበገር ትግሉ በአንድነት ይፋፋም። ለሀገርና ለህዝብ የሚከፈል መስዋዕትነት ክቡር ነውና ሀገር በልጆቿ ትኩራ። ስማችሁ በታሪክ ዘላለማዊነት ይኖረው ዘንድ ታሪክ ሰርታችሁ ኢትዮጵያን እናድናት ስንል አንድ ሀገር፣ አንድ ህዝብ፣ ኢትዮጵያችን ህዝባዊ ንቅናቄ ከጎናችሁ መሆናችንን አበክረን እናሳውቃለን። ኢትዮጵያ ለዘላለም ትኖር። እግዚአብሔር ኢትዮጵያን ይባርክ። አንድ ሀገር፣ አንድ ህዝብ፣ ኢትዮጵያችን ህዝባዊ ንቅናቄ። ጥቅምት 16 ቀን 2010 ዓመተ ምህረት።
የኢትዮጵያ አምላክ ይፈርዳል ሳይውል ሳያድር፣ ይጥልላታል ጠላቷን ባንዲራው ስር። አይቀር አንድ ቀን መድረሱ ወቅቱን ጠብቆ፣ ማሪኝ ይላታል ጠላቷ እግሯ ላይ ወድቆ። የኢትዮጵያ አምላክ ይፈርዳል ሳይውል ሳያድር፣ ይጥልላታል ጠላቷን ባንዲራው ስር። አይቀር አንድ ቀን መድረሱ ወቅቱን ጠብቆ፣ ማሪኝ ይላታል ጠላቷ እግሯ ላይ ወድቆ።